ምዕራብ ወለጋ ነጆ ወረዳ ከትናንት በስቲያ አምስት ሰዎች የተገደሉት የአባ ገዳዎችንና የሀገር ሽማግሌዎችን ጥሪ ባልተቀበሉ የሸኔ ኦነግ ታጣቂዎች ነው ሲል የኦሮሚያ ፖሊስ ኮሚሽን አስታውቋል። ከተገደሉት መካከል ሁለቱ የውጭ ሀገር ዜጎች መሆናቸው ተገልጿል። አባገዳዎችና የሀገር ሽማግሌዎች የእርቁን ኃላፊነት ከወሰዱ ወዲህ ከቀድሞ ሰራዊቱ ጋር የነበረው ግንኙነት መቋረጡን ያስታወቀው ኦነግ ድርጊቱን አውግዟል። ናኮር መልካ ከነቀምቴ ተከታዩን ዘግቧል።
ሟቾች ሳንራይዝ የተባለ በማዕድን ላይ ጥናት የሚሰራ ድርጅት አመራሮች እንደሆኑ የድርጅቱ ጀማሪ የአስተዳደር ሰራተኛ አቶ ምትኩ ፈይሳ ለቪኦኤ ተናግረዋል። ይህ ግድያ ከመፈጸሙ 10 ደቂቃ አስቀድመው ከድርጅቱ ስራ አስኪያጅ አቶ በቀለ ተፈራና ከከርሰ ምድር ባለሙያው አቶ አለማየሁ መላኩና ተቆጣጣሪው አቶ በጣሳ በቀለ እንዲሁም የጃፓን ዜግነት ካላት ከድርጅቱ ዳይሬክተር ፓናኮ ማካኒሽ እና ህንዳዊው ሴሺዳር ኢንካታ ጋር ቁርስ በልተው 5 ኪሎ ሜትር ገደማ ወደሚርቀው የስራ ቦታቸው D4D በሚባል ሁለት ገቢና ባለው መኪና እንደተንቀሳቀሱ ይናገራሉ። እርሳቸው ከኋላ በሌላ መኪና የነበሩ ሲሆን ከጠዋቱ 1 ሰዓት ተኩል ገደማ በሁነዋቅዮ ቀበሌ ደጋ አዲ የሚባል ቦታ ላይ ሲደርሱ አምስቱም ሰዎች ተተኩሶባቸው እንደተገደሉና ብዙም ሳይቆዩ የነበሩበት መኪና መቃጠሉን ደርሰው እንዳዩ ለቪኦኤ ተናግረዋል። ለወረዳው አስተዳደር ጽሕፈት ቤት ደውለው በፍጥነት እንዲደርሱላቸው መጠየቃቸውን በማስታወስ ገዳዮቹን ያላዩ መሆኑን ጠቅሰው ማንም ይሁን ማን ግን ሰላም ወዳድ ያልሆኑ ሲሉ ይገልጿቸዋል። አቶ ምትኩ ድርጅታቸው ከማዕድን ሚኒስቴር ፍቃድ በማግኘት የወርቅና የተለያዩ ብረታ ብረት ጥናት እስከሚያካሂድበት ነጆና ቦጂ ድርመጂ ወረዳ ቀበሌዎች እውቅና እንዳለው ላለፉት 2 ዓመታት ከመንፈቅ ጊዜያት ከማህበረሰቡ ጋር ተግባብተው እየሰሩ መቆየታቸውን ተናግረዋል። በቶለዋቅዮና ሁነዋቅዮ ቀበሌዎችም 9 ኪሎ ሜትር የሚረዝም የጠጠር መንገድ ለአካባቢው ልማት ገንብተናል ይላሉ። በስፍራው ለጥናት ሲንቀሳቀሱ የአካባቢውን ወጣቶች ቀጥረው እንደሚያሰሩም ጭምር ገልጸዋል። ባለፈው 5 ወር ገደማ ግን ገጥሟቸው ስለነበር ጉዳይ እንዲህ ይገልጻሉ።
የዛኔ እኛ በነጻነታችን ትግል ላይ ነን። ትግሉን ጨርሰን የራሳችንን ነጻነት እስከምንወስን ድረስ ይህንን ስራ አቁሙ፣ እሺ እናቆማለን ብለን ካቆምን በኋላ የተወሰኑ ቡድኖች ከዛ ተነጥለው መኪናችን ጋራ ላይ ቆሞ ነበር። መኪናችንን ሰባብረው ላፕቶፕ፣ ብር፣ ካሜራ፣ አንዳንድ የተወሰኑ ነገሮችን ወረቀቶችን ወስደውብን ነበር። እነዚህ ሰዎች አሁንም እንግዲህ ይህንን ባለፈው አቁሙ ብለን ነበር። አሁንም ድጋሚ እየሰሩ ነው፣ ኮማንድ ፖስቱ ሰበብ እያደረጉ ነው የሚል ቁርሾ ይጠፋል ብዬ አልገምትም። እንግዲህ እንደዚህ አይነት ነገር ነው ችግሩ፣ ከዛ የመነጨ ሊሆን ይችላል የሚል እሳቤ ኖሮኝ ነው።
ከሌላ አካል ምንም አይነት ማስፈራሪያም ሆነ ዛቻ እንዳልደረሳቸው የተናገሩት ሰራተኛው እስካሁን ማዕድን ማውጣት አለመጀመራቸውንም ተናግረዋል። አቶ አለማየሁ መላኩና በዳሳ በቀለ በጊምቢ ከተማ ወዳጅ ቤተሰቦቻቸው በተሰበሰቡበት ቦታ ትናንት የቀብር ስነ ስርዓታቸው ሲፈጸም የአቶ በቀለ ተፈራ የቀብር ስነ ስርዓት በአዲስ አበባ እንደሚፈጸምና ከኤምባሲዎቹ ጋር በስልክ በመነጋገር የሁለቱ ሀገር የውጭ ዜጎች አስከሬንም ትናንት ወደ አዲስ አበባ የተሸኘ መሆኑን ተናግረዋል። አቶ ምትኩ ለመንግስት መልእክት አለኝ ያሉትንም እንዲህ ይገልጹታል።
ለወደፊቱ የእኛንም ድርጅት ጨምሮ foreign investment ወይ ደግሞ የውጭ ሀገር ኢንቨስትመንትን ጥላሸት እንዴት አድርገን እናስተካክላለን ለሚለው ዙሪያ ወጣቱን በሚገባ፣ ማህበረሰቡን በሚገባ፣ የሃይማኖት አባቶችን በሚገባ፣ አባገዳዎችን በሚገባ መንግስት ተከታትለው ስልጠና ሰጠው። ለምሳሌ በና ከወደ ምዕራብ ያለው እንደምታውቀው ነው። ፋብሪካ ነገር የለም፣ የሚሰራ ስራ የለም። የሚመጣም እንደዚህ እየተደናቀፈ ስለሆነ ህብረተሰቡ ይህንን ትምህርት ወስደው በቂ ግንዛቤ አግኝተው ምንድነው ጥቅሙ፣ ምንድነው ጉዳቱ፣ እኛስ ምን እንጠቀማለን፣ መንግስትስ ምን ይጠቀማል፣ ሀገራችን ደግሞ ምንድነው የምትጠቀመው የሚለው ዙሪያ መንግስት ግንዛቤ ቢሰጥና ለወደፊቱ ከዚህ የበለጠ ነገር ቢመጣ እንኳ አሰብት የማድረግ እንትናችንን እንድናዳብር የሚል መልዕክት ለማስተላለፍ ነው። በዚህ አጋጣሚ ከጎኔ ላጣኋቸው ወንድሞቼ፣ ቤተሰቦቻቸው መጽናናትን እመኛለሁ ለማለት ያክል ነው።
የኦሮሚያ ፖሊስ ኮሚሽን ምክትል ጄኔራል ኮሚሽነር ረታ በላቸው ጥቃቱን ፈጽመዋል ስላሏቸው ሰዎች ማንነትና ዓላማ ለክልሉ ኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን በሰጡት ቃለ ምልልስ ይህንን ብለዋል።
Humni harcaatuu Shanee ABO araara abbootiin Gadaa fi jaarsoliin biyyaa
የአባገዳዎችና አገር ሽማግሌዎችን እርቅ ያልተቀበሉ የሸኔ ኦነግ ኃይሎች በነጆ ቶለዋ ቀበሌ ቀድመው ተኩስ ከፍተው ይህንን አደጋ ፈጥረዋል።
መነሻውም ሰላም በአካባቢው እንዲደፈርስ የታቀደና ሰላም የለም የሚል መልእክት ለማስተላለፍ ነው። እነዚህ ሰዎች ለልማት የወጡ የውጭ ሀገር ዜጎች ናቸው። በአካባቢው ትንሽ ፋብሪካ የነበራቸው ናቸው። የጸጥታ አካልም ይህንን እርምጃ የወሰደ አካል ላይ ክትትል እያደረገ ነው።
Qaama tarkaanfii kana fudhatetti gaggeessaa jira.
የወረዳ ጸጥታና አስተዳደር ጽሕፈት ቤት ተወካይ አቶ ኤፍሬም በየነ በበኩላቸው ማክሰኞ ዕለት ጠዋት በስፍራው ሲደርሱ 45 የሚሆን ጥይት ቀለሃ እንደሰበሰቡ ተናግረዋል። ገዳዮቹን ግን ለጊዜው ያየ አካል ባለመኖሩ ምርመራ እየተደረገ መሆኑን ገልጸዋል። የኦነግ ቃል አቀባይ አቶ ቶሌራ አደባ ለቪኦኤ በሰጡት ማብራሪያ የኦሮሞ ነጻነት ግንባር ሰራዊት ትጥቁን በሰላማዊ መንገድ ለሀገር ሽማግሌዎችና አባ ገዳዎች አስረክቦ ወደ ስልጠና ካምፕ እንዲገባ ስምምነት ላይ ተደርሶ በአሁኑ ጊዜ ከቀድሞ ኦነግ ሰራዊት ጋር ያለን ግንኙነት ተቋርጧል ብለዋል። በነጆ ስለተካሄደው ግድያም የሰሙት የመንግስት ስራ ኃላፊዎች ለመገናኛ ብዙሃን ከሰጡት መግለጫ መሆኑን ጠቅሰው ተከታዩን ብለዋል።
የተወሰደው እርምጃ በምንም መልኩ የሚደገፍ አይደለም፣ የሚወገዝ ነው። ስለዚህ ኦነግ የተሰማውን ሀዘን በዚህ አጋጣሚ ለመግለጽ እወዳለሁ እና በአጠቃላይ ሁኔታ ተገቢው ጥናት ሳይካሄድ፣ ምርመራ ሳይካሄድ ዝም ብሎ የተሰጠ መግለጫ ስለሆነ አሁንም መንግስት ተገቢውን ትኩረት ሰጥቶ የማጣራት ሂደቱን እንዲቀጥል ነው በበኩላችን የምንሰጠው አስተያየት።
የምዕራብ ቀጠና አዛዥ ጃልመሮ ወይም ኩምሳ ዲሪባን በስልክ አግኝቼ ስለ ጉዳዩ ለመጠየቅ ያደረግኩት ጥረት አልተሳካም። በቀድሞ አባገዳ በየነ ሰንበቱ የሚመራው የአባገዳዎች፣ ሲንቄዎች፣ ምሁራንና የሀገር ሽማግሌዎችን ያካተተ የመንግስትና ኦነግ እርቅ ኮሚቴ ባለፈው የካቲት ወር አጋማሽ ወደ ደቡብና ምዕራብ ኦሮሚያ በመንቀሳቀስ የቀድሞ የኦነግ ታጣቂዎች ትጥቃቸውን በመፍታት ወደ ስልጠና ካምፕ እንዲገቡ ጥሪ አድርጎ ኮሚቴው በቁጥር ያልገለጻቸው ታጣቂዎች በጦላይ ወታደራዊ ካምፕ ስልጠና ላይ መሆናቸው ይታወቃል። ለአሜሪካ ድምጽ።